የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ተግባርን በየዕለቱ ይፈጽማል። ለዚህም የፖሊስ ሰራዊቱ ከህብረተሰቡ ጋር ካለው ትስስር በተጨማሪ በዘመናዊ ቴክኖሎጂ በመታገዝ በህገወጥ ተግባር የተሰማሩ ግለሰቦችም ይሁን ቡድኖችን ተከታትሎ ይይዛል። ከተራ የውንብድና ተግባር እስከ ውስብስብ የሽብር ተግባር ድረስ ያሉትን በቁጥጥር ስር ያውላል። ጊዜው ከ2 ዓመት በፊት ነበር። የኢትዮጵያ ፌዴራል ፖሊስና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በመተባበር ለመስራት የተስማሙበት። በስምምነቱም ሁለቱ ተቋማት በቴክኖሎጂ ልማት፣ በሰው ኃይል ልማት ግንባታና በመሰረተ ልማት ዝርጋታና ተጠቃሚነት ዙሪያ ያላቸውን አቅም በማሰባሰብ ለአገራዊ ጥቅም ለማዋል ያለመ ነው። እነዚህና ሌሎች መሰል የወንጀል ድርጊቶች በኢትዮጵያ በተለይም በዋና ከተማዋ አዲስ አበባ በየዕለቱ የሚፈጸሙ የተለመዱ ክስተቶች እየሆኑ መጥተዋል። በከተሞች የሚፈጸሙት ወንጀሎች አይነታቸው ብዙ፣ አፈጻጸማቸውም የረቀቀና የሚያደርሱት ጉዳትም የከፋ ነው። የኢትዮጵያ ፌዴራል ፖሊስም ወንጀሎችን ቀድሞ ለመከላከል ተፈጽመውም ሲገኙ በተሟላ መልኩ መርምሮ ለሕግ ለማቅረብ የሚረዱ የቴክኖሎጂ ውጤቶችን ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር ሲሰራ ቆይቷል። በዚህም ወንጀልን ከመከላከል አንጻር አመርቂ ውጤቶችን ማስመዝገብ ችሏል። ይሁን እንጂ የሚፈጸሙት ወንጀሎች እየረቀቁ መምጣታቸውና መበራከታቸው ዜጎች የስጋት ኑሮ እንዲገፉ አድርጓል። ወንጀሎቹም ከህብረተሰቡ የተሰወሩ አይደለም። ነገር ግን ወንጀል እየተፈጸመ ቢመለከቱ እንኳን ዜጎች ጉዳዩን ወደ ፖሊስ ለመውሰድ ቸልተኛ መሆን፣ አፋጣኝ ውሳኔ አለማግኘት፣ ሪፖርት በሚያደርጉ ግለሰቦች ላይ ወንጀል ፈጻሚዎቹ መልሰው ያጠቁኛል የሚሉ ስጋቶች መኖራቸው የህብረተሰቡን ተሳትፎ ዝቅተኛ አድርጎታል። የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ተግባርን በህብረተሰቡ ተሳትፎ ውጤታማ ለማድረግ የሚያግዘው የኢትዮጵያ ፌዴራል ፖሊስ app ማለትም EFP app የተሰኘ መተግበሪያን ከዛሬ ጀምሮ ወደ ስራ አስገብቷል። መተግበሪያው በቂ መረጃና ማስረጃን የሚይዝ እንዲሁም ሚስጥር ጠባቂ የሆነ ዘመናዊ ቴክኖሎጂን መጠቀም ያስችላል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ደግሞ መተግበሪያውን አልምቷል። EFP app የተለያዩ የቋንቋ አማራጮችን የያዘ ነው። ከሀገርኛ ቋንቋዎች አማርኛ፣ አፋን ኦሮሞ፣ አፍ ሶማሌና ትግርኛ፣ ከውጭ ደግሞ እንግሊዘኛ ቋንቋን በመጠቀም አገልግሎት ይሰጣል። የኢትዮጵያ ፌዴራል ፖሊስ የ EFP app ን መጠቀሙ ከአፍሪካ አቻ የፖሊስ ተቋማት ጋር ዘመናዊ ቴክኖሎጂን የሚጠቀም ግንባር ቀደም ተቋም ያደርገዋል። EFP app ን ለመጠቀም ምስልና ድምፅን መቅረጽ የሚችል ስልክን ከኢንተርኔት ጋር ማስተሳሰር ብቻ በቂ ነው። ይህን ዘርፈ ብዙ አገልግሎትን የሚሰጥ መተግበሪያን ከ App Store ወይም ከ Play Store በማውረድ መጠቀም ይቻላል። መተግበሪያው የተለያዩ የወንጀል አይነቶችን ሪፖርት ማድረግ ያስችላል። ለወንጀል ምርመራ የሚረዱ ምስል ወይም ፎቶግራፍ፣ ተንቀሳቃሽ ምስል ወይም ቪዲዮ፣ ድምፅ፣ ሰነድና የድረገጽ ማስፈንጠሪያን አያይዞ ሪፖርት ማድረግ የሚያስችል አማራጮችን የያዘ ነው። በመተግበሪያው አጋዥነት ሐሰተኛ የወንጀል ሪፖርቶችን የፖሊስ አካላት መለየት ያስችላቸዋል። ይህም መተግበሪያውን የሚጠቀምበት ግለሰብ የመለያ ስምና የሚስጥር ቁጥር እንዲኖረው ያደርጋል። የወንጀል ድርጊት ሪፖርት በተደረገበት ቅጽበት ሪፖርት የተደረገው የወንጀል ምርመራ ሂደቱን ለመከታተል የሚያስችል የመለያ ቁጥር ለሪፖርት አድራጊዎች በእጅ ስልካቸው ወዲያውኑ ይደርሳል። EFP app ን በመጠቀም ወንጀልን ሪፖርት አድራጊ ግለሰብ ለተጨማሪ መረጃ ከፖሊስ ጋር ለመነጋገር ከፈለገ ስልክ ቁጥሩ እንዲታወቅ መፍቀድ ያስችለዋል። መረጃውን በ app ኡ ካጋራ በኋላ ስልክ ቁጥሩ እንዳይታወቅ ከፈለገ ደግሞ በመተግበሪያው ያለውን ይህን አማራጭ በመጠቀም ስልኩ እንዳይታወቅ ማድረግ ይችላል። ስለዚህ ከስጋት ነፃ በሆነ መልኩ ሪፖርት ማድረግ የምንችልበትን አማራጭ ይዞ የመጣ ነው መተግበሪያው። ሁሉም የህብረተሰብ ክፍል እንዲጠቀምበት ታስቦም ነው የተሰራው። በዚህም አይነ ስውራንና መስማት የተሳናቸው ሰዎች ሪፖርት እንዲያደርጉበት ታስቦ የተዘጋጀ የድምፅና የምልክት ቋንቋ ሪፖርት ማድረጊያ አማራጮች አሉት። ለአካል ጉዳተኞች ደግሞ ቅድሚያን ይሰጣል። በመተግበሪያው የወንጀል ሪፖርት የደረሰው የኢትዮጵያ ፌዴራል ፖሊስ ከዋናው መከታተያ ወዲያውኑ ወንጀሉ ተፈጽሟል ተብሎ ሪፖርት የተደረገበት አካባቢ የሚገኝን ቅርብ የሆነውን ፖሊስ ጣቢያ በመተግበሪያው አማካይነት ስለሚያውቅ ጉዳዩን ወዲያውኑ ወደዛው ይመራዋል። መተግበሪያው ለሪፖርት አድራጊው ጥቆማው የደረሰበትን ሂደት መከታተል የሚችልበትን ማሳወቂያ ስለሚሰጥ ጠቋሚዎች ሁነቱን በግልጽነት መከታተል ይችላሉ። የ EFP app ተጠቃሚዎች በመተግበሪያውና በአገልግሎት አሰጣጡ ዙሪያ ያላቸውን የእርካታ መጠን ማሳወቅ የሚችሉበት አማራጭም ተመቻችቶላቸዋል። በተጨማሪም በፖሊስ በኩል የፈጻሚን የሥራ አፈጻጸም ለመከታተልና ለማወቅም ያግዛል። የ EFP app መተግበሪያ በዲጂታል ዘዴ የሰበሰበውን data ዋቢ በማድረግ በብዛት የሚፈጸሙ ወንጀሎችን፣ የት አካባቢ እንደሚፈጸሙ እንዲሁም የፈጻሚዎቹን ባህሪ ለመለየት ይረዳል። እነዚህ መረጃዎች ፖሊስ ወንጀልን ቀድሞ ለመከላከል የሚያደርገውን ጥረት በእጅጉ ያግዛሉ። EFP app ን በመጠቀም የወንጀል ድርጊትን ሪፖርት ከማድረግ በተጨማሪ ድንገተኛ የእሳት አደጋ ሪፖርት ማድረግን፣ የትራፊክ መጨናነቅ የበዛባቸውን መንገዶች ዝርዝር፣ ፖሊስ በወንጀል የሚፈልጋቸውን ተጠርጣሪዎች እንዲሁም ከፖሊስ የሚተላለፉ ልዩ ልዩ የጥንቃቄ መረጃዎችን፣ ትክክለኛና ተአማኒ መረጃዎችን፣ ከፖሊስ ብቻ የሚገኙ ወሳኝና አስቸኳይ መልእክቶችን የያዙ መረጃዎችን ማግኘት ይችላሉ። ህብረተሰቡም እነዚህን ሁሉም አገልግሎቶችን የመለያ ስምና የሚስጥር ቁጥር ማስገባት ሳይጠበቅባቸው እንዲሁም የጊዜ ገደብ ሳይኖር ለ24 ሰዓት ሳምንቱን ሙሉ ከዓመት እስከ ዓመት ማግኘት ይችላል። የ EFP app መተግበሪያ በሙከራ ትግበራ ወቅት በአዲስ አበባ ከተማ ከ90 ያላነሱ ፖሊስ ጣቢያዎች ተግባራዊ ተደርጎ ውጤታማነቱ ተረጋግጧል። መተግበሪያው በቀጣይ በመላ ሀገሪቱ ባሉት ፖሊስ ጣቢያዎች አገልግሎት የሚሰጥ ይሆናል። ያኔም የወንጀል ድርጊትን በማስቀረት አላስፈላጊ የሕይወት መስዋዕትነትን ቀድሞ ለመከላከል የአንበሳውን ድርሻ ይወጣል ተብሎ ተስፋ ተጥሎበታል።